ከኢትዮጵያ እስከ ኤርትራ፣ ከሱዳን እስከ ግብፅ ብሎም አርመንያ ድረስ እየተዘዋወሩ ሐዋርያዊ ሥራ የከወኑ ታላቅ መንፈሳዊ አባት፣ አጋንንትን በጸሎታቸው በመበተን ይታወቃሉ። በሚደንቅ ሁኔታ ሕሙማንን የሚፈውሰው እንደ በፍታ የነጣ እምነታቸው ዛሬም ድረስ ኤርትራ ውስጥ በሚገኘው ገዳማቸው ደብረ ድማህ ገዳም ውስጥ ይገኛል። እኚህ ቅዱስ አባት አቡነ መርቆሬዎስ ናቸው። አቡነ መርቆሬዎስ ዘደብረ ድማህ። አቡነ መርቆሬዎስ ቅዱሳን ከሆኑ ወላጆቻቸው ከካህኑ ቶማስ ስምዖንና ከሰሎሜ ሕይወት ብርሃን ነሐሴ 29 ቀን በ1274 ዓ.ም. ወንበርታ ልዩ ስሙ ዳንበሽ እንዳ ማርያም በተባለ ቦታ ተወለዱ። ወላጆቻቸውም እግዚአብሔርን የሚያገለግሉ ቅዱሳን ነበሩ። በየወሩም ዝክረ ቅዱስ ሰማዕት መርቆሬዎስ እያደረጉ ሲኖሩ በዕለተ ቀኑ ታምር ስለተደረገላቸው የልጃቸውን ስም መርቆሬዎስ ብለው ሰየሙት። አቡነ መርቆሬዎስ ከተወለዱ ጊዜ ጀምሮ ሲያሳዩት የነበረው ተግባራት ሁሉ የትልቅ ሰው እንጂ የሕፃን ጠባይ ስላልሆነ ወላጆቻቸው በአንክሮ ያስተውሉ ነበር። ከሥጋ ወንድሞቻቸው ከአቡነ አብዲሳና ከአቡነ ማቴዎስ መክብብ ድንግል ጋር በሰላም በፍቅር ከኖሩ በኋላ ካህኑ አባታቸው እንዲማሩ ወደ አጎታቸው አቡነ ጳውሎስ ወሰዷቸው። አቡነ መርቆሬዎስ ፊደል በመቁጠር የጀመሩት መንፈሳዊ ትምህርት 22 ዓመት ሲሞላቸው የብሉይ ኪዳንና የሐዲስ ኪዳን እንዲሁም የሁሉን መጻሕፍት ምስጢር ተገለጠላቸው። በኋላ በተጋድሎና በትምህርት ከኖሩበት ከአቡነ ጳውሎስ ገዳም በእግዚአብሔር ፈቃድ ወደ አቡነ ዳንኤል ገዳም ሸመና ሄዱ። በዚህ ገዳም ትምህርታቸውን እየቀጠሉ ብዙ አረጋውያንን በመርዳት በገዳም አገልግሎት ከቆዩ በኋላ ከዳግማዊ ጳጳስ ብፁዕ አቡነ ጴጥሮስ እጅ የዲቁና ማዕረግ ተቀበሉ። ከአቡነ ኤዎስጣቴዎስ ደግሞ በ33 ዓመታቸው በደብረ ሸማና እያሉ ምንኩስናንና አስኬማ መላእክትን ተቀበሉ። ከዚህም በኋላ አቡነ መርቆሬዎስ ለረጅም ጊዜ በምናኔ ኑሮ ወንጌልን በመስበክና ክርስትናን በማስፋፋት ወደ ተለያዩ ሀገሮች እየተዘዋወሩ እያስተማሩ በርካታ ታምራትን እያደረጉ ለ67 ዓመታት ያህል በታላቅ ተጋድሎ ኖሩ። አቡነ መርቆሬዎስ የመንፈስ አባታቸው የሆኑት አቡነ ኤዎስጣቴዎስ ወደ ኤርትራ ሀገር እንደሚሄዱ በመንፈስ ቅዱስ አውቀው በራቂት በምትባል ቦታ ላይ ሁለቱ ቅዱሳን ተገናኙ። ሁለቱም ቅዱሳን አብረው ወንጌል እየሰበኩ ማይመና ሲደርሱ ግን ሕዝቡ ከእግዚአብሔር ሕግ ርቆ በኃጢአት ወድቆ አገኙት። በዚያ ያሉ ክፉ ሰዎችም በሰይጣን ምክር ተመርተው አባቶቻችን ተኝተውባት የነበረችውን ጎጆ በእሳት አቃጠሏት። ቅዱሳኑ አቡነ መርቆሬዎስና አቡነ ኤዎስጣቴዎስ ግን በዛ እሳት ሳይነኩ በእግዚአብሔር ታምር ዳኑ። ከዚህም በኋላ እነዚህ ቅዱሳን አባቶች በአሁኑ ደብረ ደናግል ደብረ ድህማ በሚባል ቦታ ላይ ሱባኤ ገብተው አቡነ ኤዎስጣቴዎስ ለ7 ዓመት፣ አቡነ መርቆሬዎስ ደግሞ ለ4 ዓመት በዓት አብጅተው በጽኑ ተጋድሎ ኖሩ። ከ7 ዓመት ሱባኤ በኋላ እግዚአብሔር ባዘዛቸውና ራእይ ባዩት መሰረት አቡነ ኤዎስጣቴዎስ ወደ አርመንያ እንዲሄዱ ሲነገራቸው፣ አቡነ መርቆሬዎስ ደግሞ አንዲት ወፍ እየመራቻቸው ዛሬ ላይ በስማቸው ወደሚጠራው ታላቁ ገዳም ደብረ ድማህ አደረሰቻቸው። አቡነ መርቆሬዎስም ቦታዋን እንዳዩት ይህቺ ለዘላለም ማረፊያዬ ናት አሉ። የክብር ባለቤት መድኃኔዓለም በአካል ተገልጦላቸው መጥቶ በአራቱ ማዕዘን ባረከላቸው። በዚህ ቦታ ላይ ይኖሩ የነበሩ ሰዎችም አቡነ ኤዎስጣቴዎስ ወደ አርመንያ እንደሚሄዱ ሲሰሙ የእናንተ ረድኤት እንዲሆንልን ቀድሳችሁ አቁርቡን ሲሏቸው ሁለቱም ቅዱሳን በጋራ ጥር 18 ቀን ቅዳሴ ቀድሰው ሕዝቡን አቁርበዋል። አቡነ መርቆሬዎስም አባታቸውን አቡነ ኤዎስጣቴዎስን ተከትለው ሁለቱም እስከ ሱዳን ድረስ ሂደው ወንጌልን በመስበክ ሰፊ ሐዋርያዊ አገልግሎት ሰጥተዋል። ከዚህ በኋላ በግብፅ ተሻግረው አርመንያ ደርሰው ወደ ኢየሩሳሌም በመሄድ ቅዱሳን መካናትን ተሳልመዋል። ከዚያም አቡነ መርቆሬዎስ ወደ ገዳም ተመልሰው ሲመጡ ውጡህ በተባለ ቦታ ላይ በዓት አጽንተው ሱባኤ ያዙ። እርሳቸውም በዕለተ ዓርብ መጋቢት 12 ቀን በዓታቸው ውስጥ ሲጸልዩ ሳለ ድንገት ቁመቱ 170 ክንድ ጎኑ ደግሞ 9 ክንድ ከስንዝር የሚሆን ሰይጣን ከነጭፍሮቹ በውስጡ አድረውበት ታላቅ ዘንዶ ይውጣቸው ዘንድ መጣ። ነገር ግን እግዚአብሔር ከእርሳቸው ጋር ስለነበር ጸሎታቸውን ሰምቶ ቅዱስ ሚካኤልን ላከላቸው። መልአኩም ድል የሚያደርጉበትን መስቀል ሰጣቸው። ጻድቁም ከመልአኩ በተቀበሉት ቅዱስ መስቀል በሥላሴ ስም ቢያማቱበት ዘንዶ ተሰንጥቆ በውስጡ አድረውበት የነበሩት አጋንንት ከዘንዶ ወጥተው ሩጠው ሊያመልጡ ሲሉ አባታችን አወገዛቸው። ዘንዶውንም ወስደው ዱበና በሚባል በረሃ ውስጥ ጣሉት። ጻድቁም ዘንዶውን ስለገደሉላቸው ለአካባቢው ሰዎችም ሆነ ለፍጥረታት ሁሉ ሰላምና ረፍት ሆነላቸው። ይህንን መሰረት በማድረግ በየዓመቱ መጋቢት 12 ቀን መነኮሳት አባቶች ከገዳም ታቦት ይዘው ወደዚህ ቦታ በመሄድ ይቀድሳሉ።
በዓሉንም ያከብራሉ። በወቅቱ ሊቀ መላእክት ቅዱስ ሚካኤል የሰጣቸው ረጅም መስቀልም እስካሁን ድረስ የተለያየ ታምር እያደረገ በገዳሙ ይገኛል። አቡነ መርቆሬዎስ ከብዙ ተጋድሎ በኋላ ስጋዬ ወይም አጽሜ የሚያርፍበትን ቦታ ግለጽልኝ ብለው ወደ እግዚአብሔር ቢጸልዩ በአሁኑ ጊዜ ቅዱስ አጽማቸው በክብር ያረፈበት ገዳም ደብረ ድማህ እንደሆነ ገለጸላቸው። በ1340 ዓ.ም. 600 መነኮሳትና 300 መነኮሳይት ወደ አባታችን መጥተው መነኩሰዋል። አቡነ መርቆሬዎስም ስርዓተ ምንኩስናን ሰርተው ገዳም ገድመው ልጆቻቸውን በቅድስና ሲጠብቁ ኖሩ። አቡነ መርቆሬዎስ ገዳማቸው ሳሉ በአርመንያ ሀገር የአቡነ ኤዎስጣቴዎስን የእረፍታቸው ነገር በራእይ ስለተገለጠላቸው ከ25 መነኮሳት ጋር ወደ አርመንያ ሄዱ። ነገር ግን ለመርከብ የሚከፍሉት ገንዘብ ስላልነበራቸው አስቀድመው ከአባታቸው ጋር በአጽፋቸው የተሻገሩትን ባህር በደመና ተጭነው በማለፍ አርመንያ ሀገር ደርሰው አቡነ ኤዎስጣቴዎስን አገኟቸው። ሁለቱም ቅዱሳን ሲነጋገሩ አቡነ ኤዎስጣቴዎስ ምሰሶ ተሰበረ አሉ። አቡነ መርቆሬዎስም ምሰሶ ምንድን ነው ብለው ሲጠይቋቸው የኢትዮጵያው ንጉሥ አምደ ጽዮን ሞተ አሏቸው። አቡነ ኤዎስጣቴዎስም እንደተናገሩት በዚያን ጊዜ ንጉሱ በኢትዮጵያ ምድር እንደሞተ ተረጋገጠ። ከዚህም በኋላ አቡነ መርቆሬዎስ አባታቸውን አቡነ ኤዎስጣቴዎስን አሟሙተው ማለትም ገንዘው ቀብረው ወደ ገዳማቸው ሲመለሱ ዳግመኛም ታናሽ ወንድማቸው አቡነ አብሳዲም አርፈው ስለደረሱ እጅግ አዘኑ። አቡነ መርቆሬዎስም ከአርመንያ ተመልሰው ሲመጡ ተህላ የሚባል ቦታ ገዳም መስርተው 10 ዓመት ኑረዋል። ቅዱስ አቡነ ኤዎስጣቴዎስ ወደ አርመንያ ሲሄዱ እንደኔ ሁናቸው ብለው የእጃቸውን መስቀል የሰጡት ለአቡነ አብሳዲ ነበር። ከአቡነ አብሳዲ እረፍት በኋላ የገዳሙን ኃላፊነት የተረከቡት አቡነ መርቆሬዎስ ሆኑ። በአቡነ መርቆሬዎስ ገዳም በደብረ ድህማ አበምኔት ሆነው የተሾሙት አባቶች ሁሉ በዚህ መንበር ነው የሚሾሙት። አቡነ መርቆሬዎስ ተጋድሏቸውን ፈጽመው ዕድሜያቸው እየገፋ ሄዶ 130 ዓመት ሲደርሱ ለልጆቻቸው መሪ ይሆን ዘንድ በእርሳቸው ምትክ አባ ገብርኄርን ሾሙላቸው። የክብር ባለቤት ጌታችንም ተገልጦላቸው ታላቅ ቃል ኪዳን ከገባላቸው በኋላ ታኅሳስ 16 ቀን በ1411 ዓ.ም. በ130 ዓመታቸው ከዚህ ዓለም በሥጋ ሞት ተለዩ። በአንድ ወቅት 900 መነኮሳት በጋራ ይኖሩበት የነበረው የአቡነ መርቆሬዎስ ደብረ ድማህ ገዳም ተፈትቶ ያለ ሰው ቀርቶ ነበር። ነገር ግን የአቡነ መርቆሬዎስ ልጆችና የልጅ ልጆቻቸው ከያሉበት እየመጡ በየዓመቱ ያጥኑና ይቀድሱ ነበር። በአንድ ወቅት ግን አባ ተክለ ኢየሱስ የተባሉ መነኩሴ ከትውልድ ሀገራቸው አዲ ሕዝባይ ከተባለ ቦታ በእግዚአብሔር መንፈስ ተመርተው ሌሎች መነኮሳትን ሰብስበው የአንድነት ማህበር ድጋሚ አቋቋሙ። ከዚያን ጊዜ ጀምሮ ደብረ ድማህ ገዳም ሙሉ መንፈሳዊ አገልግሎት እየሰጠ ይገኛል። ገዳሙ ታላቅ የምናኔ ቦታ ከመሆኑ ባሻገር በርካታ ሊቃውንት የሚወጡበት ነው። የትርጓሜ መጽሐፍት፣ የብሉይና የሐዲስ፣ የቅኔ፣ የምዕራፍ፣ የመዝገበ ቅዳሴ መምህር ከዚህ ገዳም ታጥቶ አያውቅም። ደብረ ድማህ አቡነ መርቆሬዎስ ገዳም ከጥንታዊ ገዳማት ውስጥ አንዱ ነው። በደቡብ ዞን አርዛ ቆላ ስራዬ በሚባል ቦታ የሚገኝ ሲሆን ከአስመራ 102 ኪሎ ሜትር ርቀት ላይ እንዲሁም ከባህር ወለል በላይ 2075 ሜትር ከፍታ ላይ የሚገኝ ታላቅ ገዳም ነው። ገዳሙን አቡነ መርቆሬዎስ የመሰረቱት በ1340 ዓመተ ምህረት ነው። ገዳሙ በጣም በተለየ ሁኔታ የሚታወቅበት ነገር እምነቱ ነጭ መሆኑ ነው። ይህም የሆነው በጻድቁ ልመናና ቃል ኪዳን ነው። ይኸውም አቡነ መርቆሬዎስ፣ አቡነ አብዲሳና አቡነ ፊልጶስ ሶስቱ አንድ ላይ ሆነው ጉዳህ በተባለ አካባቢ ደብረ ድማህ ገዳም ሮራ ተራራ ላይ ሆነው ሲጸልዩ አቡነ ፊልጶስ ስለሚያርፉበት ገዳም ጸለዩ። አቡነ አብዲሳም ልጆቻቸው ይበዙ ዘንድ ሲጸልዩ፣ አቡነ መርቆሬዎስ ደግሞ እኔ የምኖርባትን ገዳም ነጭ፣ የልጆችንም ሕሊናቸውን እንደ ነጭ ንጹሕ አድርግልኝ ብለው ጸለዩ። እግዚአብሔር አምላክም እንደየጸሎታቸው ለሶስቱ ቅዱሳን ሰጣቸው። በዚህ መሰረት የአቡነ መርቆሬዎስ እምነታቸው ነጭ አፈር ሆነ። ይህም እምነታቸው ለሁሉም አይነት ሕመም በጣም ፈዋሽ ሲሆን በተለይም ለአጋንንት በሽታዎችና ለነቀርሳ የታወቀ መድኃኒት ነው። የገዳሙ አባቶች ይህንን አስደናቂና ፈዋሽ እምነት ከአንድ ቦታ ቆፍረው እያወጡ ለሚመጣው ሕዝብ ሁሉ ሲያድሉ ከ600 ዓመታት በላይ ቢሆናቸውም በጣም በሚያስገርም መልኩ እምነቱ ተቆፍሮ የሚወጣበት ቦታ አንድ ስንዝር ያህል እንኳ ወደ ታች አለመጎድጎዱ ነው። በተለይም በየዓመቱ በጻድቁ የእረፍታቸው ዕለት ታኅሳስ 16 ቀን በጣም ብዙ ሕዝብ ለክብረ በዓሉ ወደ ገዳሙ እየሄደ እምነቱን ከአባቶች በብዛት እየተቀበለ ቢመለስም ተቆፍሮ የሚወጣበት ቦታ ምንም ሳይጎደጉድ ከዓመት እስከ ዓመት ያው ነው። የአቡነ መርቆሬዎስ ጸሎታቸው በረከታቸው ከሕዝበ ክርስቲያን ጋር ይሁን፣ አሜን።